ለሽቶ ዓለም አዲስ ከሆናችሁ ምናልባት ትልልቅ ስም ያላቸው ሽቶዎች ብቻ ጥሩ ጥራት እንዳላቸው አድርጋችሁ ልታስቡ ትችላላችሁ። በእርግጥም አልተሳሳታችሁም። ነገር ግን አንድ ልብ ማለት ያለባችሁ ነገር ትልልቅ ስም ያላቸው ሽቶዎች ሁላ ጥሩ ላይሆኑ የሚችሉበት አጋጣሚ መኖሩን ነው። አንድ ሽቶ ደረጃውን የጠበቀ ነው እንዲባል ቢያንስ እነዚህን ሶስት መገለጫዎች በመሰረታዊነት ማሟላት አለበት። ሰላም ጤና ይስጥልኝ ውድ የሀበሻ ቻናል ቤተሰቦች እንዴት ናችሁ? እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁላ ሰላም ጤናና ፍቅር እየተመኘሁኝ ለዛሬ እንግዲህ ሽቶዎች ቆንጆ ናቸው ብለን የምናረጋግጥባቸውን ሶስት መንገዶች ወይም ሶስት ነገሮችን ይዤላችሁ ቀርቤያለሁ። ታዲያም እስከ ፍጻሜው ድረስ አብራችሁኝ በመቆየት እንድትከታተሉኝ በአክብሮት እየጋበዝኩኝ ወደዚህ ቻናል ስትመጡ ይህ የመጀመሪያው ከሆነ subscribe አድርጎ የደወል ምልክቱን መጫን አይርሱ። ክቡራን አድማጮቼ አንድ ሽቶ ጥሩ ሽቶ ነው የሚያስብለው ምን ምን ሲኖረው ነው የሚለውን ነገር አብረን እናያለን። አንደኛ፣ ትልልቅ ስም ያላቸው ሽቶዎች ከሚጋሩት መገለጫ አንዱ ሽቶን ከተቀባነው በኋላ ቆዳችን ላይ የሚቆይበት የጊዜ እርዛሜ ነው። ሽቶዎች ጥራት ካላቸው ግብአቶች በሚሰሩበት ጊዜ መዓዛቸው ቆዳችን ላይ ረዘም ላለ ጊዜ ይቆያል። ስለዚህ አንድ ሽቶ ጥራቱን የጠበቀ ነው አይደለም የሚለውን ለማረጋገጥ ተቀብተነው ቀኑን ሙሉ ማሳለፍ ያስፈልጋል። መዓዛው ለበርካታ ሰዓታት አብሮት የሚቆይ ለአፍንጫ የማይረብሽ ከሆነ ሽቶ እውነትም ጥሩ ሽቶ ሊሆን ይችላል። ሁለተኛ፣ በተለምዶ ውስብስብ መዓዛ ያላቸው ሽቶዎች አንድ ብቻ መዓዛ ብቻ ካላቸው ሽቶዎች የበለጠ ደረጃቸውን የጠበቁ ናቸው ይባላል። በተለምዶ ውስብስብ መዓዛ ያላቸው ሽቶዎች አንድ ብቻ መዓዛ ካላቸው ሽቶዎች በበለጠ ደረጃቸውን የጠበቁ ናቸው ይባላል። ነገር ግን ይህ ሁልጊዜም ትክክል ላይሆን እንደሚችል ማስታወስ ተገቢ ነው። ታዲያ ውስብስብነት ከሽቶ ጥራት ጋር ማያያዛችን በቅንጦት ብራንዶችና በሐሰተኛ ብራንዶች መካከል ያለውን ልዩነት ለመጥቀስም ጭምር መሆኑን ልብ ይላሉ። ብዙ ጊዜ የቅንጦት ሽቶዎች በከፍተኛ ጥራትና የጥራት መለኪያዎች ውስጥ አልፈው ስለሚወጡ ደረጃቸውን የጠበቁ የሚሆኑበት እድል ሰፊ ነው። ሶስተኛ፣ የፋሽን ኢንዱስትሪው ሁሌም ቢሆን ሽቶን ለማምረት ጥልቅ የሆኑ ጥናቶችን ያካሂዳል። እንግዲህ አንድ ሽቶ ለገበያ ከመቅረቡ በፊት በቆዳና በሌሎች አካላት ላይ ጉዳት አለማድረሱን አስፈላጊ የሆነ የደህንነት መመዘኛዎችን ማለፍ ግድ ይለዋል። ሽቶ የብቃት ደረጃውን ካላለፈ ችግር አለበት ማለት ነው። ክቡራን አድማጮቼ መረጃው እንዴት አገኛችሁት? ወደዳችሁት? ከወደዳችሁት like በማድረግ እንዲሁም ደግሞ ለወዳጅ ዘመድ ጓደኛ share በማድረግ ያጋሯቸው። እርስዎም ደግሞ ቻናላችንን subscribe አድርጎ የደወል ምልክቱን መጫን አይርሱ። በቀጣይ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን።